ዶክተር ይርጉ ገብረ ሕይወት እባላለሁ። በአዲስ አበባ ዩኒቨርሲቲ በጽንስና ማህፀን ሕክምና ትምህርት ክፍል በመምህርነትና በሐኪምነት አገለግላለሁ። መርጬና ወድጄ በተሰማራሁበት ሙያ በስራ ዘመኔ ሁሉ የሙያ ስነ ምግባርን ለማክበር፣ ለተገልጋይ እና ለተቋሜ ታማኝ፣ ትሁትና ቅን ለመሆን፣ በእኔ የጤና ክብካቤ ስር የሚገኙ ተገልጋዮችን በተነሳሽነት ለማገልገል፣ የእናቶችና ሕፃናትን ሞት ለመቀነስ፣ ለታካሚዎችና ለሀገሬ ታማኝ ለመሆን ቃል እገባለሁ።
የእናቶችን ሞት ለመቀነስ ሁላችንም የድርሻችንን እንወጣ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ጤናው ቤቱ ፕሮግራማችንን ይዘን ቀርበናል። ኦቲዝም እንዲሁም በኦቲዝም የተጠቁ ህጻናት የሚያሳዩቸው ምልክቶች፣ ቤተሰቦች፣ ወላጆች፣ መምህራን ሊያደርጉላቸው የሚገባው የእንክብካቤና ድጋፍ የዛሬው ጤናው ቤቱ ርዕሰ ጉዳያችን ነው። እንግዲህ በዚሁ ርዕሰ ጉዳይ ላይ ውይይት እያደረግን ቆይታ የምናደርግ ይሆናል። 0115527713 የስቱዲዮ ስልክ መስመራችንን በመጠቀም ከኦቲዝም ጋር የተገናኘ ጥያቄዎቻችሁን ልታደርሱን ትችላላችሁ። ወንዶሰን ጥላሁን ፕሮግራሙን እመራለሁኝ። ትዕግስት ዋሪው ደግሞ የእናንተን የስልክ ጥያቄዎች በመቀበል ወደኛ ታደርሳለች። የደረሱ ጥያቄዎች ላይ ደግሞ ምላሽ የሚሰጧችሁ ዶክተር ብርቄ አንበሴ ናቸው። በቅዱስ ጳውሎስ ሆስፒታል የህፃናትና የወጣቶች አእምሮ ሐኪም እንዲሁም የስነ አእምሮ ሕክምና ክፍሉ ኃላፊ ናቸው። እንኳን ደህና መጡ ብያለሁኝ ዶክተር። ተመልካቾች፣ ይህ ዝግጅት በኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንዲሁም በጤና ጥበቃ ሚኒስቴር ትብብር ነው እየተዘጋጀ ወደ እናንተ የሚደርሰው። ጥያቄዎቻችሁን አድርሱን። እስከ ዝግጅታችን ፍጻሜም አብራችሁ እንድትቆዩ ተጋብዛችኋል። ወደ ዋናው ርዕሰ ጉዳያችን እንግባ። ዶክተር፣ ኦቲዝም የሚለውን እንደው ቃሉም ትንሽ እንግዳ የሚሆን ይመስለኛል እና ምን ማለት ነው የሚለውን መጀመሪያ እሱን ብናስገነዝብ ጥሩ ይመስለኛል።
እንግዲህ ኦቲዝም ማለት ከትርጉሙ ስንነሳ የግሪክ ቃል ነው። ማለት በግሪክ ቃል በእንግሊዝኛው ሲተረጎም self ይባላል። ማለት እነዚህ ልጆች በራሳቸው አይነት ሁኔታ ውስጥ ነው ያሉት፣ ለራሳቸው ነው፣ ግንኙነት ከሌላ ጋር የላቸውም እና ትርጉሙን በምናይበት ጊዜ ይሄን ይመለከታል። እንግዲህ አሁን እኛ ሀገር እንደ አዲስ ተደርጎ ነው የሚታየው። በእርግጥ እንደ አውሮፓውያን አቆጣጠር በ1900 መጀመሪያዎቹ አመታት አካባቢ፣ አስራዎቹ አመታት አካባቢ ነው ይሄ ችግር መታየቱ የጀመረው። ከዛ በኋላ እንደው እርግጠኛ ሆኖ ኦቲዝም የሚለው ቃልም የተሰየመው ወደ 1947 እንደ አውሮፓውያን አቆጣጠር በዛን ጊዜ ነው ይሄ ስም የወጣው ማለት ነው።
መልካም። እንደው ለዚህ ለኦቲዝም ችግር እንደው መንስኤ ይታወቃል?
አሁን እንግዲህ ባለው የጤና ግኝት ላይ እንደሚነገረው እርግጠኛ የሆነ ምክንያቶች አይታወቁም። ግን የዚህ ችግር ምክንያቶች ሊሆኑ የሚችሉ ብዙ አይነት ጉዳዮች አሉ ወይም factor ኦች አሉ ተብሎ ነው የሚገመተው። ከነዚህ መካከል እንግዲህ በሁለት ልንከፍላቸው እንችላለን። የመጀመሪያው ምንድነው? ከዘር የሚተላለፍ ወይንም hereditary የሚባል እንደዚህ አይነት ችግር በቤተሰብ ውስጥ ካለ ወይም ደግሞ ተመሳሳይ ችግሮች በቤተሰብ ውስጥ ካለ ምክንያት ነው ተብሎ ይገመታል። በሌላው acquired የምንለው ወይንም ደግሞ ልጁ ከጽንስ ጀምሮ by the way ይሄ ችግር ህጻናቶች ላይ የሚከሰት ነው። እድሜያቸው እስከ 3 ዓመት ድረስ ባለው ጊዜ የሚገለጥ አይነት የእድገት አይነት ችግር ነው። ስለዚህ እነዚህ ልጆች በተለይ ከእርግዝና ጀምሮ የሚደርሱ ችግሮች፣ በእርግዝና ወቅት እናትየው የምትታመም ከሆነ፣ በእርግዝና ወቅት በተለይ የመጀመሪያዎቹ 3 ወራት ላይ የሚወሰዱ ጽንሱን የሚጎዱ መድኃኒቶች እነዚህን ምክንያቶች እንደሆኑ ይገመታል። ከዚህ ውጪ ደግሞ በወሊድ ጊዜ የሚመጡ ችግሮች፣ ለምሳሌ አወላደድ ላይ ረጅም ምጥ መኖር፣ እንደገና ብዙ ደም መፍሰስ፣ ከዚህም ባለፈ ደግሞ ልጁ ባልሆነ አቅጣጫ በሚመጣበት ጊዜ እነዚህ ምክንያቶች ናቸው ተብሎ ይገመታል። ከወለዱም በኋላ ልጁ ላይ የሚደርሱ ችግሮች ሌላው ምክንያት ነው። በተለይ ልጁ ላይ ጭንቅላቱ አካባቢ ችግር ከደረሰ፣ ጉዳት ከደረሰ፣ መውደቅ፣ ውስጥ ደም መፍሰስ ካለ፣ ሁለተኛ ደግሞ ከመጀመሪያ 3 ዓመታት አካባቢ በጣም common የሆኑ ችግሮች ምንድናቸው? ኢንፌክሽን የተባለ የልጁን ጭንቅላት የሚያጠቁ ለምሳሌ meningitis፣ encephalitis፣ እነዚህ ሁሉ ማጅራት ገትር የሚባለው ማለት ነው።
ማጅራት ገትር እንደማለት ነው።
እነዚህ ምክንያቶች እንደሆኑ ይገመታል በአብዛኛው።
መልካም። ኦቲዝም በአብዛኛው ህጻናትና ወጣቶች ላይ ነው ይከሰታል የሚባለው። እንደ በየትኛው የእድሜ ክልል ላይ ሲደርሱ ነው መገለጥ የሚጀምረው? ትክክለኛ የሚባሉ ምልክቶች ውስጥ የትኞቹ ናቸው? እስኪ።
የሚገለጠው እንግዲህ በሕክምናው የሚባለው ቢያንስ ከ3 ዓመት በፊት ይሄ ችግር ይታያል ይባላል። ነገር ግን እናቶች ወይንም ወላጆች ይሄን ጉዳይ ትኩረት ሰጥተው ካዩት እስከ 1 ዓመት ተኩልም ድረስ እስከ 2 ዓመት ባለው ጊዜ ወላጆች የሆነ ለውጥ ያያሉ እነዚህ ልጆች ላይ ከሌሎች ልጆች ጋር ሲወዳደር አንዳንድ ነገራቸው ላይ ለውጥ ያሉ ማለት ዋነኛው የዚህ ምልክት ምንድነው? የንግግር ችግር ነው የሚኖራቸው እነዚህ ልጆች። በንግግር ላይ ያየን እንደሆን ህፃናት ገና ትንሽ ሆነውም ወራቶች ላይ አመት እስከሚሆናቸው ድረስ ባባ ማማ የሚል አንዳንድ ቃላቶችን የማውጣት፣ ከዛም ደግሞ አደግ ሲሉ ሌላ በተለይ እስከ 1 አመት ድረስ at least አንዳንድ ቃላቶችን ማውጣት ይችላሉ። ነገር ግን እነዚህ ኦቲዝም ያላቸው ልጆች ይህን ነገር አይታይባቸውም። አንደኛው ይሄ ነው። ስለዚህ ዋናውና አንደኛው ምልክት ተደርጎ የሚገመተው የቋንቋ ችግር ነው። ሁለተኛው እነዚህ ልጆች የማህበራዊ ግንኙነት ወይም ከሰዎች ጋር ያለው ግንኙነታቸው ትንሽ ችግር ያለው ነው። ማለት ከወላጆቻቸውም ጋር ሊሆን ይችላል። ልጆች በአብዛኛው አንዳንድ ነገር በሚፈልጉበት ጊዜ ወይንም በሚጎዱበት ጊዜ መታቀፍን ይፈልጋሉ። እንዲህ እንዲህ አይነት ነገሮች። እነዚህ ነገሮች ግን እነዚህ ልጆች ላይ አናያቸውም አንዳንድ ነገር ሲደርስባቸው። ሁለተኛ ደግሞ ፊትን የሰው ፊት ማየት ብዙ ችግር አላቸው እና እነዚህ አንደኛው ምልክቱ ነው። ሌላው ጨዋታቸውንም በምንመለከትበት ጊዜ ውሱን ነው፣ የተወሰነ ጨዋታ ላይ ነው የሚያተኩሩ። ስለዚህ ሶስተኛው ምልክት ምንድነው? ውሱን የሆነ ባህሪ ያላቸው የሚጫወቱትም አመጋገብ ላይ ሊሆን ይችላል። አንዳንዴ አንድ ነገር ከለመዱ ሁል ጊዜ ያችን ለውጥ ባዩበት ጊዜ በጣም የባህሪ ችግር ይኖራቸዋል። ያለቅሳሉ፣ ይጮሃሉ። አንዳንድ ጊዜ ለቤተሰብ ያንን manage ማድረግ በጣም አስቸጋሪ ነው የሚሆነው። ስለዚህ በአጠቃላይ ምልክቱን ካየ እነዚህ ሶስት ናቸው። ግን ከዚህ ጋር ተጨማሪ ብዙ ምልክቶች አሉ። እንደ ልጆቹም ይለያያል። አንዳንዴ ምንድነው እነዚህ ልጆች ራሳቸውን ይጎዳሉ። ለምሳሌ ራሳቸውን መንከስ በጣም ሰውነታቸው እስከሚጎዳ ድረስ ነው። ሁለተኛው ደግሞ ራሳቸውን ማጋጨት፣ ጸጉራቸውን መንጨት፣ እንደዚህ እንደዚህ አይነት ነገሮች አሉ። ሁለተኛው ደግሞ ኃይለኝነት አላቸው ለሌላ ሰዎች እቃ መስበር፣ አርፎ አለመቀመጥ እና እነዚህ ተጨማሪ ምልክቶች ናቸው።
የእንቅልፍ ማጣትም ይኖራል ይባላል። የራሳቸው ብቻ ሳይሆን የቤተሰባቸውንም እንቅልፍ ጤንነት የሚነሳ አይነት ነው ይባላል። እሱ ለሱ
አዎ እንቅልፍ መንሳት አላቸው እነዚህ ልጆች የእንቅልፍ መተኛትም ችግር አላቸው። ከዚህ የተነሳ ወላጆቻቸውም በዚህ ችግር አብረው የሚጠቁ ናቸው። ሌሊት ላይ በተለይ አይተኙም፣ ሊነሱ ይችላሉ። በዛ ሰዓት ይጮሃሉ ወይ ዝም ብሎ መሳቅ ሊኖር ይችላል እና የእንቅልፍ መዛባትም አንደኛው የሚታየው ዋነኛው ችግር ነው በአብዛኛው ማለት ነው። እና ሌላም እንዲህ ተጨማሪ ችግሮች አሉ። አሁን ቅድም እንደተናገርኩት የአመጋገብ ችግር ላይ ለምሳሌ አንድ አይነት ምግብ ነው የሚፈልጉት። አንዳንድ ጊዜ 4 ዓመት እስከሚደርሱ ድረስ እነዚህ ልጆች ሌላ ምግብ ለማስለመድ ችግር ስለሚሆን ሁል ጊዜ ያንን ምግብ እየተመገቡ ወይንም እቃውም ራሱ ያንኑ አይነት እቃ እንዲሆን ይፈልጋሉ። ስለዚህ ተጨማሪ ችግሮች በዛ ያሉ ናቸው ከዚህ ወጣ ያለ ሁኔታዎች ላይ ማለት ነው።
መልካም። ሌላው ከዚሁ የኦቲዝም ችግር ጋር ተያይዞ ሌሎችም የአእምሮ ችግሮች ሊከሰቱ የሚችሉባቸው አጋጣሚ ሰፊ ናቸው ይባላል። እነሱንም እናንሳና እንያቸው እስኪ።
ከኦቲዝም ጋር እንደውም በአብዛኛው ምንድን ነው የሚባለው ብቻውን የሚመጣ ችግር አይደለም። በአብዛኛው ተከትሎት የሚመጣ ብዙ ችግሮች አሉ። እነዚህ ችግሮች የህፃናት የአእምሮ ችግሮች ናቸው። በአብዛኞቹ በጣም ከፍ ያለ percentage ያለው ወይም ብዙ ጊዜ አብሮ የሚኖር የአእምሮ ዝግምተኝነት ነው። እንደው በጥናት እንደሚገመተው ከ70 እስከ 75% ድረስ ኦቲዝም ያላቸው ልጆች አብሮ የአእምሮ ዝግምተኝነት ችግር አላቸው። አንዳንዴ ግን በጣም ለጤና ባለሙያዎችም እነዚህን ሁለት ነገሮች ሲኖሩ መለየት አስቸጋሪ ነው። ስለዚህ አንዱ የሚኖረው ይሄ ነው።
ሁለተኛው አብሮ የሚኖረው ነገር ምንድነው? ከህፃናት ጋር የባህሪ ችግሮች አሉ። እንዲሁ ስናያቸው እንግዲህ በእንግሊዝኛው terminology እንደሚባለው attention deficit hyperactivity disorder ይባላል። እነዚህ ልጆች በአንድ በኩል አርፈው ፈጽሞ አይቀመጡም። በጣም ወዲህ ወዲያ ነው የሚሉት፣ የሚንቀዠቀዡ ልጆች ናቸው። በተጨማሪም ደግሞ ነገሮችን የማስታወስ የማስተዋል ችግር አላቸው። ስለዚህ ይሄኛውም ሌላ የህፃናትና የወጣቶች አይምሮ ችግር ነው። በተለይ በመጀመሪያዎቹ ዓመታት የሚመጣ ነው። ስለዚህ ይህን ነገር ማየትም ሁለተኛው በጣም አብሮ ከኦቲዝም ጋር የሚመጣ ነው። ሌላው በጣም በአብዛኛው የምናየው የሚጥል በሽታ ወይንም epilepsy የሚባለው ሌላው በጣም ከኦቲዝም ጋር በጣም የምናየው ችግር ነው። እና እንዲሁም ተጨማሪ የስሜት ችግሮች፣ ስሜት ስንል ድብርት ሊሆን ይችላል፣ እኛ በእንግሊዝኛው depression የምንለው፣ ወይንም ደግሞ anxiety የሚባለው በአማርኛው ጭንቀት የሚባለው፣ እነዚህ ነገሮች በጣም አብረው የሚመጡ ነገሮች ናቸው በአብዛኛው ማለት ነው። በጥቂቱ እነዚህ ናቸው።
መገለጫቸው ምን ይሆናል? ለምሳሌ አንዳንዱ ለረጅም ሰዓት አንድ ነገር ላይ ትኩረት የማድረግ ነገር ይባላል ህጻናቱ ላይ የሚስተዋል። ሌሎች መገለጫዎች አላቸው እነዚህ አሁን ድብርትም ጭንቀትም ሌሎች ሌሎች ያነሳናቸው?
አዎ፣ ተጨማሪ እነዚህ ምልክቶች ይኖራሉ። ለምሳሌ አሁን የአእምሮ ዝግምተኝነት ስንል እነዚህ ልጆች አንዳንድ ነገሮችን እንደ እድሜያቸው አይደለም እድገታቸው ማለት ነው። የአእምሮ ዝግምተኞች ልጆችን ብናይ አስተሳሰባቸው እንደ እድሜያቸው አይደለም። ለምሳሌ 18 ዓመት ልጅ የአእምሮ ዝግምተኛ ቢሆን ባህሪው እንደ 6 ዓመት ልጅ ሊሆን ይችላል። ጨዋታው ከህፃናት ጋር ሊሆን ይችላል። ባህሪው አንዳንድ የሚጎዱ ነገሮች የ18 ዓመት ወጣት መቼም ብዙ ነገር የሚለይ ነው። እነዚህ ልጆች ግን ከእድሜያቸው በታች ነው አስተሳሰባቸው፣ ሁኔታቸው። ስለዚህ ያ ምልክት ነው። በተለይ ይሄ attention deficit hyperactivity disorder የሚባለው ትንሽ በጣም ይፈጥናሉ እነዚህ ልጆች፣ ለመቆጣጠርም በጣም አስቸጋሪ ነው። አንዳንድ ነገሮችን የማስተዋል ችግር አላቸው። ስለዚህ የዛን አይነት ምልክቶች የዛን ችግር ምልክቶች ተጨማሪ ያሳያሉ። ቅድም ድብርት ወይንም depression ላልከው እነዚህ ልጆች ደስታ ማጣት፣ ያለቅሳሉ። የእንቅልፍም ችግር አንደኛው ምልክት ነው። በእርግጥ የድብርት ወይንም depression በህፃናትና በአዋቂዎች የተለያየ ነው ምልክቱ። በአብዛኛው ህፃናት ላይ በሰውነት ነው መገለጫው የሚለው። አሁን ልጆች ሲጨንቃቸው ወይንም ደግሞ ድብርት ሲይዛቸው ደበረኝ ላይሉ ይችላሉ። ሆዴን አመመኝ፣ ራሴን አመመኝ። ስለዚህ በአካል ላይ የሚገለጡ አይነት ችግሮች ሊኖሩ ይችላሉ። ስለዚህ በአብዛኛው የመገለጫው መንገድ እነዚህ ናቸው።
መልካም። ሌሎች ነጥቦችን ከአንድ የስልክ ጥያቄ በኋላ እንመለስባቸው። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እስኪ ወደ ጥያቄ ይግቡ፣ ከፈለጉ ስሞ ማስተዋወቅ ይችላሉ።
ጤና ይስጥልኝ። ዶክተር ለማግኘት ፈልጌ ነበር።
ይኸው መገናኘት ይቻላል። የሚቀጥሉ ጥያቄ።
ስሜ ትዕግስት ከባህር ዳር።
እሺ።
እሺ፣ የኔ ልጅ 3 አመቱ ነው እና የሚጥል ነው ብለው ከወረዳ ሐኪም ቤት የኪኒን ሰጥተውት ነበር እና ያን ኪኒን በሚወስድበት ሰዓት ወደ አእምሮ ዘገምተኝነት ተቀይሯል ብለው ወደ አዲስ አበባ ወስደሽ አሳክሚው ብለውኝ አልቻልኩም። በአቅሜ ስለማይፈቅድ ዝም ብዬ ይዤው ነው ያለው። ከእንቅልፉ ሲነቃ ያንቀጠቅጠዋል። ከግቢ ከወጣ በቃ መሄድ ነው፣ አይመለስም። በቃ እንደዚህ እንደዚህ አይነት ችግር አለበት።
መልካም። ምናልባት ተጨማሪ ጥያቄ ካላቸው ዶክተር ይጠይቃሉ። ከሌለ ደግሞ እንሰነባበታለን። ይኖራል ዶክተር?
ተጨማሪ ልጠይቅ የምፈልገው ይሄ ልጅ መናገር ይችላል?
አይችልም።
አይችልም። ሌላው ባህሪው ላይ የሚታዩ ደጋግሞ የሚያደርጋቸው ነገሮች እና እንዲሁም ደግሞ ከልጆች ጋር መጫወት ይችላል?
ተቋርጧል መሰለኝ ከጠያቂያችን ጋር የነበረን ግንኙነት። ለማንኛውም የተነሱ ነጥቦችን መሰረት በማድረግ አንዳንድ መረጃዎች ይሰጣሉ።
Okay፣ ጥሩ። ማለት እንግዲህ ይሄ ኦቲዝም የመሆን chance ኡም ይኖረዋል፣ ላይሆንም ይችላል። ምክንያቱም ቅድም እንዳልኩት ኦቲዝም ከሆነ እነዚህ ሶስት ምልክቶች መኖራቸው ግድ ነው። ማለት የቋንቋ ችግር፣ ሁለተኛ ደግሞ ከሰዎች ጋር የመግባባት ችግር፣ እሱ ሁለተኛ ነው። ሶስተኛው ደግሞ ድግግሞሽ የሆነ ባህሪ። እነዚህ ሶስት ምልክቶች በተጨማሪ ካሉ ቅድም እንደተነጋገርነው ከኦቲዝም ጋር የሚጥል በሽታ በጣም አብሮ የሚመጣ ነው።
ግን መጠንቀቅ ያለብን ምንድነው፣ ከአይምሮ ዝግምተኝነትም ጋር ይሄ የሚጥል በሽታ ወይም epilepsy ም አንደኛው አብሮ የሚኖር ነገር ነው። ስለዚህ በዚህ አሁን በተጠየቀው ጥያቄ ሁለት ነገር ሊሆን ይችላል። ምልክቶቹን የሚያሟላ ከሆነ ኦቲዝም ሊሆን ይችላል። ካልሆነ የአይምሮ ዝግምተኝነትና የሚጥል በሽታ ወይም epilepsy የመሆን chance ኡ high ነው።
መልካም። ሌላኛው ነጥብ እነዚህ ልጆች አንዳንዴ ራሳቸውን ይጎዳሉ ብለውናል። ሌላ ጊዜ ደግሞ ሌሎችንም ለጉዳት ሊዳርጉ የሚችሉበት አጋጣሚ አለ። እንደው ለነዚህ የሚዳርጓቸው ሁኔታዎች ይታወቃሉ? ምናልባት እንደው ተለይተው የሚታወቁ ከሆነ ምን አይነት ነገር ሲሆኑ እንደዛ ራሳቸውንም ሰውንም ለጉዳት የሚዳርጉት?
በአብዛኛው እነዚህ ራሳቸውን ለመጉዳት የሚያደርጉት ነገሮች ምንድን ነው ተብሎ የሚገመተው ላለው ለሚመጣው ነገር react ለማድረግ ወይንም ምላሽ ለመስጠት ቋንቋውም የለም፣ ስሜቱን መግለጥ አይቻልም። ስለዚህ ማድረግ የሚችሉት በዛ መንገድ መግለጥ ነው። ስለዚህ የሚያስፈራራቸው ነገር ካለ፣ የሚያስጨንቃቸው ነገር ካለ ምላሻቸው በሌላ መልኩ አይደለም፣ ወይ በቁጣ አይደለም፣ ወይ በለቅሶም አይደለም፣ በዛ አይነት ሁኔታ መገለጥ ይሆናል። ስለዚህ ያ ነው አንደኛው ምክንያት። ሁለተኛው እነዚህ ልጆች ከሌሎች ጋር ያላቸው ግንኙነት ጤናማ አይደለም። ይሄ እንግዲህ ከብዙ ነገር ጋር ይያዛል። አንድ ሰው ጤናማ ለመሆን ሁሉም የስነ ልቦናውም እንደገና ማህበራዊም እንደገና አይምሮ ውስጥ ያሉትም ነገሮች normal መሆን፣ እነዚህ ልጆች ያው በጭንቅላታቸው ውስጥም abnormal የሆኑ ነገሮች አሉ እና በተለይ ይሄንን ስራ የሚሰራው የአይምሮ part ችግር ስለደረሰበት ማገናዘብ አይችሉም። ከሌላ ሰው ጋር እንዴት አይነት ትክክለኛ relationship ወይ ግንኙነት መኖሩን ለይተው ስለማያውቁ ያ ትክክል ሊመስላቸው ይችላል እና በአብዛኛው ያ ነው ምክንያታቸው ተብሎ ነው የሚገመተው።
መልካም ተመልካቾች፣ እየተከታተላችሁ የምትገኙት ጤናው በቤቱ ፕሮግራማችን ነው። ፕሮግራማችን አሁንም ይቀጥላል። እየተወያየን የምንገኘው ኦቲዝም የተሰኘው የህፃናት በአብዛኛው ህፃናት ላይ ሊከሰት የሚችለው የአእምሮ ችግር ነው ማለት ይቻላል። ከዚሁ ጋር የተገናኙ ጥያቄዎች ካሏችሁ ልታደርሱን ትችላላችሁ። 011 552 77 13 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄዎቻችሁን አድርሱን። ወላጆች፣ መምህራን፣ አሳዳጊዎች በዚህ ጉዳይ ላይ ጥያቄዎች ይኖራችኋል የሚል እምነት አለኝ። ለጥያቄዎቻችሁ ዶክተር ብርቄ አንበሴ ምላሽ የሚሰጧችሁ ይሆናል። ወደ ቀጣዩ ነጥብ እንለፍ። ዶክተር፣ ጉዳት በራሳቸውም ላይ በሌላውም ላይ ያደርሳሉ ብለን ነበረ። በአብዛኛው የዚህ ችግር ብዙ ጊዜ የሚጋፈጡት እናቶች ናቸው ይባላል። እንደ ምናልባት እናቶቹ ከሚደርሱባቸው ሁኔታዎች አንጻር ቀደም ሲል እንቅልፍ ማጣትም ሲጠቀስ ነበርና ሌሎች ችግሮች ምንድን ነው ሊሆኑ የሚችሉት ወላጆች ላይ በተለይ እናቶች ላይ?
በወላጆች ላይ? ወላጆች ላይ በጣም እንደው ሰፋ ያለ ችግር ነው የሚደርሰው። ራሱ ወላጆች ላይ የሚፈጥረው የስሜት ችግር አለ። አንደኛው መቀበል መቸገር አንደኛውና ዋነኛው ነው። እነዚህ ልጆች ይሄ ችግር አላቸው ብሎ መቀበል በጣም ያስቸግራቸዋል። አንደኛ ካለማወቁም የተነሳ ነው። ሁለተኛ ደግሞ ነገሮችን አንዳንዴ ለመቀበል አስቸጋሪ ነው፣ እንደው abnormal ነው ብሎ። ሁለተኛው እነዚህ ወላጆች የስሜት ችግርም ይኖራቸዋል። አሁን ቅድም ያነሳናቸው ድብርት የሚባል ጭንቀት፣ እንዲህ እንዲህ አይነት ነገሮች አብረው ይመጣሉ እና እነዚህ አንደኛው ናቸው። እንደው እናቶች ብቻ ሳይሆን በአጠቃላይ ቤተሰቡ ላይ የሚፈጥረው ነገር አለ። በተለይ ትዳር ላይም ራሱ የሚፈጠር ችግር አለ። አንዳንድ ጊዜ ምክንያት ወይ ባለቤት ሚስት አንቺ ነሽ ሊባል ይችላል ካለማወቅ የተነሳ፣ ባል ሚስት ደግሞ ነው ከኔ ጋር አይደለም የሚለው ብዙ ችግር ይፈጥራል። ትዳር መፋታትም ደረጃ የመድረስ ሁኔታ አለ፣ ቤተሰብ መበተን። ይሄ ደግሞ ለእንደዚህ አይነት ልጆች ችግሩን ነው የሚያብሰው። ቤተሰቦች በሚለያዩበት ሰዓት፣ በሚፋቱበት ሰዓት ለልጆቹ የአእምሮ ችግር ተጨማሪ ችግር ነው የሚሆነው። ስለዚህ ሰፋ አድርገን ካየነው የማህበራዊ እንደገና ደግሞ የስነ ልቦናዊ በብዙ አይነት አቅጣጫ ቤተሰብን እናትንም አባትንም ሌሎችም ልጆች በዛ ውስጥ ያሉት በጣም ይጎዳል። ሌሎችን በተለይ አሁን በአብዛኛው እንዲህ አይነት ችግር ልጆች ላይ ካለ ትኩረት የሚሰጠው ከሌሎች ልጆች ይልቅ ለእነዚህ ልጆች ይሆናል። ለነዛ ሌሎችን ልጆች ደግሞ የመንከባከብ ይሆናል እና ይሄ ሁሉ የሚመጣው ተጨማሪ ችግሮች ናቸው። ስለዚህ ሰፋ ያለ ነው ችግሩ።
መልካም። አሁንም ሌላ ጥያቄ እንቀበል። ሄሎ ሄሎ።
አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እስኪ ወደ ጥያቄው መግባት ይችላሉ።
ጥያቄው ልጄ 1 አመቷ ነው።
እና እንቅልፍ አትተኛም። ዶክተር ቅድም ከእንቅልፍ ጋር ይያያዛል ሲሉ ስለሰማኋቸው ነው እና ከዚህ ጋር እያያዛለሁ።
ስንት አመቱ ነው አሉ?
1 አመት።
1 አመቱ። እሺ፣ ተጨማሪ ጥያቄዎች ካሉ ዶክተር ሊጠይቁ ይችላሉና ተጨማሪ አንዳንድ ነጥቦችን ብናነሳ ጥሩ ነው።
እሺ።
ከእንቅልፍ ችግር ሌላ ተጨማሪ ያለ ችግር አለ ልጆት?
ምንም ሌላ ችግር የለም። መናገር መሆን አባባ ማማም ትላለች። እንቅልፍ ብቻ ነው።
ሌላው ከልጆች ጋር የመጫወት ሁኔታዎች ወይ ተደጋጋሚ የሚያደርገው ባህሪያቶች ይኖራሉ?
ትጫወታለች በደንብ። ሌላ የተለየ ነገር የላትም። የእንቅልፍ ችግር ብቻ ነው። እንቅልፍ ምንም አትተኛ።
Okay። ይሄ እንግዲህ ማለት ኦቲዝም ነው ላንለው እንችላለን። ይሄ ከተለያየ አይነት ጉዳዮች ጋር ሊያያዝ ይችላል። አሁን ቅድም ያነሳዋቸው ችግሮችም ካሉ፣ ሁለተኛም ደግሞ ተጨማሪ
ተቋርጧል። ከጠያቂያችን ጋር የነበረን ሳናሰናብታቸው ነው። ለማንኛውም መልሱን ይከታተላሉ ብለን እንጠብቃለን።
የእንቅልፍ ችግር ብቻ ከብዙ ነገሮች ጋር ሊያያዝ ይችላል። ማለት የአእምሮ ጤንነት ማጣትም ላይሆን ይችላል። አንዳንድ ጊዜ ቀን ላይ ያለ የእንቅልፍ ሁኔታ የማታውን እንቅልፍ ችግር ላይ ወይም ለውጥ ሊያመጣ ይችላል። ስለዚህ ግድ እንደው ይሄ የአእምሮ ችግር ነው ለማለት ያስቸግራል። ግን ለማወቅ ብዙ አይነት ነገሮችን አብሮ ማየቱ አስፈላጊ ነውና ከኦቲዝም ጋር ብዙ የሚያያዝ አይመስልም ይሄኛውን ሁኔታ ስናየው ማለት ነው።
መልካም። ይሄ ከቤተሰብ ጋር ያለውን ችግሮች እያየን ነበር። Autistic ወይም የኦቲዝም ችግር ያለበት ልጅ ያለበት ቤተሰብ ውስጥ የሚኖሩትን ነገሮች እያየን ነበረ። እንደው ጫናዎቹ የትኞቹ ላይ ይበዛል ብሎ መውሰድ ይቻላል? ምናልባትም እህት፣ ወንድም፣ እናት፣ አባት፣ እስኪ እነዚህ እናያቸው።
እንግዲህ በአብዛኛው ያው ከማህበረሰባችን ሁኔታ አኳያ እናቶች ላይ ነው የሚበዛው ይሄ ጫና፣ እንክብካቤ የሚሰጡት እናቶች ስለሆኑ። ስለዚህ አሁን በአብዛኛው ሊኖር የሚችለው ምናልባት እናት የምትሰራ ከሆነ ልጇን ለመንከባከብ ያው ግድ ስራ ማቆም ይኖራል። በአብዛኛው የሚፈጠሩ ነገሮች እነዚህ ናቸው። ምናልባት ደግሞ አባት ማታ ሲመጣ ተጨማሪ ለልጁ እርዳታ ለማግኘት ባህሪ በጣም ያስቸግራል ለመያዝ እነዚህን አይነት ልጆች። እና ምናልባት እናት ቀኑን ሙሉ ስትደክም ውላ ሌላ የሚያግዛት ከሌለ፣ አባትም ደግሞ ደክሞ ነው የሚመጣው፣ እረፍት ሊፈልግ ይችላል። እነዚህ ነገሮች ሁሉ ችግሮች ይፈጥራሉ እና በአብዛኛው ከዚህ አይነት ነገር ጋር ይያያዛል። ጫናው እናት ላይ ሊሆን ይችላል፣ አባትም ላይ፣ ልጆች እህቶችና ወንድሞችም ላይ፣ ዞሮ ዞሮ the whole family affect ነው የሚያደርገው።
ሌላው ነገር ትምህርት ቤት እነዚህ ልጆች እንዲገቡም ጥረት የሚደረግበት ሁኔታ አለ። ከሌሎች ተማሪዎችም ጋር ተቀላቅለው ወደ ትምህርት ቤት ሲሄዱ እንዲሁ ብዙ ወላጆች የሚያነሷቸው ነገሮች አሉ። ረባሽ ተብለው ከትምህርት ቤት ተባረረብን የሚሉ ወላጆች አሉና እንደው ትምህርት ቤት አካባቢስ የሚኖረው ነገር ምንድን ነው የሚመስለው?
አሁን በእኛ ሀገር ሁኔታ ላይ ያለው የትምህርት ቤት ጉዳይ እንግዲህ ለነዚህ ልጆች ሰፋ ባለ ሁኔታ ያሉ ትምህርት ቤቶች እንደው በመንግስት ደረጃ የለም። ነገር ግን ወላጆች ይሄ ችግር ያለባቸው ወላጆች ያቋቋሙት ትምህርት ቤት አለ። ቀላል ስራ እየሰሩ አይደለም። የተወሰኑ ልጆችንም የሚይዙም ቢሆን አንደኛው Joy Center የሚባለው የኦቲዝም ነው። ሁለተኛ ነህሚያ የኦቲዝም center፣ ሁለቱ ናቸው እኔም የማውቃቸው ማለት ነው። ስለዚህ በእነዚህ ውስጥ ይካተታል። ሌሎች ጋር ግን እነዚህ ልጆች ከማንኛውም ተማሪ ወይንም ከሌሎች ትምህርት ቤት ጤናማ ልጆች ከሚውሉበት ትምህርት ቤት ጋር አብሮ ለማዋል በጣም አስቸጋሪ ነው። እኛ ሀገር በእርግጥ ይሄ ሕክምና የህፃናትና የወጣቶች ሕክምና በቅርብ ጊዜ ነው የተጀመረው። ስለዚህ ከዚህ ጋር በተያያዘም service ኡ ብዙ የለም። ግን በውጭው ዓለም ምንድነው ያለው? ለእንደዚህ አይነት ልጆች ለብቻቸው አይነት ትምህርት ቤት ነው የሚያስፈልገው። በእርግጥ አሁን እኛ ጋር በሚደረገው ሁኔታ ከሌሎች ትምህርት ቤት ልጆች ጋር አብሮ መማራቸው ይሄ ለአእምሮ ዝግምተኞች to some extent ሊሰራ ይችላል። ነገር ግን ኦቲዝም ላላቸው ልጆች በጣም አስቸጋሪ ነው የሚሆነው። ትምህርቱ ራሱ አስተማሪ ብቻ አይደለም የሚፈልገው፣ ሌላም ባለሙያዎች ያስፈልጋሉ። እንዳልነው ቅድም አንደኛው ትልቁና ዋናው ችግር መናገር ችግር ነው። ሁለተኛው ማህበራዊ ግንኙነት ላይ ይሄን ሁሉ ሕክምና ለመስጠት ወይም ለማሻሻል ለእንደዚህ አይነት ሙያ ያላቸው ሰዎች አብሮ በትምህርት ቤቱ ላይ መሆን፣ እንደው ትምህርት ቤት ከማለት ይልቅ የሕክምና center ማለት እንችላለን። ስለዚህ እንዲህ አይነት ትምህርት ቤቶች ናቸው የሚያስፈልጉ። ስለዚህ በሚያስፈልጉትም ሰራተኞች የሚያስፈልገውም resource ለየት ያለ ነው እና ከሌላው ጋር እንደው አንድ ላይ ለማድረግ በጣም አስቸጋሪ ነው።
በጣም ጥሩ። አሁንም አንድ ስልክ ጥያቄ እንቀበል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ሰላም፣ ያሬድ ከሁመራ።
እሺ፣ ወደ ጥያቄው ይግቡ።
Okay ዶክተር የምጠይቃት ምንድን ነው የኦቲዝም ችግር የአይን መንሸዋረርና የአካል ሽባነትን ያስከትላል የሚለው ነው እና መፍትሄ ውስጥ የአይን መንሸዋረር እንዴት ነው የሚመጣው? በልጅነት ነው ወይስ እንዴት ነው? በበሽታ ነው? ይሄ ነው። ብቻ አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄው ግልጽ ይመስለኛል ዶክተር የተነሳው። ስለዚህ ወደ መልሱ መሄድ ነው የሚሻለው።
አሁንም መልሴ ከመጀመሪያው መልሴ የተለየ አይደለም። በእርግጥ ከኦቲዝም ጋር ቅድም የጠቀስናቸው አብረው የሚመጡ የአእምሮ ችግሮች ብቻ ሳይሆኑ የአካል ችግሮችን በጣም አብረው የሚመጡ ናቸው። በተለይ በእንግሊዘኛው neurology የሚባለው ወይንም የነርቭ ችግሮች በጣም አብዝቶ ይታያሉ። አሁን አሁን ጠያቂው እንዳሉት የሽባነት ምልክቶች ከአይን ጋር የተያያዘ በጣም አብረው ሊገለጡ የሚችሉ ናቸው። ግን አሁን ቅድምም እንዳልኩት እነዚህን ምልክቶች ብቻ ይዘን ልጁ ኦቲዝም ነው ማለት ያስቸግራል። እነዚህ ችግሮች ከሌላም ጋር ሊያያዙ ይችላሉ። ስለዚህ ኦቲዝም አለው የምንለው ምንድነው? እነዛ ቅድም የጠቀስኳቸው ምልክቶች ካሉ ሊኖር ይችላል። ግን እንደዚህ አይነት ነገሮች ሲኖሩ ወደ አካባቢው ጤና ድርጅቶች መውሰዱ ጥሩ ይሆናል በአብዛኛው።
መልካም። እዚሁ ላይ ቀደም ሲል የተጠቀሱት ምልክቶች እንዳሉ ሆኖ በሕክምና ወይም በምርመራ ሊታወቅ የሚችልበት ነገር አለ? እንዴት ነው ሊታወቅስ የሚችለው?
በአብዛኛው አሁን ባለው ሁኔታ የተለየ አይነት ምርመራ ኦቲዝምን የሚያመለክት አይነት ምርመራ የለም በየትኛውም ሀገር። ግን ተጨማሪ ችግሮችን ለመለየት ተጨማሪ የምርመራ አይነት ሁኔታዎች ሊኖሩ ይችላሉ። አንደኛው simple ማለት ቀለል ያለው ምንድነው? በአብዛኛው ጤና ድርጅቶች ላይ በተለይ ይሄ የአእምሮ ሕክምና ድርጅቱ ላይ መጠቀም የሚቻለው ገና checking list ይባላል። እነዚህን ምልክቶች የያዘ ልክ እነዚህን ምልክቶች የሚያሟላ አይነት ከሆነ በቀላሉ እነዛን pick ማድረግ ይቻላል። ይሄ በተመላላሽ ክፍል ልጆቹ ሲመጡ ባሉ ጤና ባለሙያዎች ሊጠቀም ይችላል። ሁለተኛ አስተማሪዎችም ጋር እንደዚህ አይነት ይህን checklist በመጠቀም እንትን ማድረግ ይቻላል። ስለዚህ ለየት ያለ ምርመራ የለውም። ግን ተጨማሪ እንደው ከሚታዩት ምልክቶች በተጨማሪ እንደው ምክንያቱ ምንድነው የሚለውን አንዳንድ ጊዜ አንዳንድ ምርመራዎች ለምሳሌ እንግዲህ EEG የሚባል electroencephalography የሚባል አይነት ምርመራ አለ። እዛ ላይ የሚያሳየው ምልክት አለ። ያ ግን ለኦቲዝም ብቻ የተለየ ምልክት ለብዙ በሽታዎች ሊሆን ይችላል። ሁለተኛ CT scan፣ MRI እነዚህ ነገሮች ላይ የሚያመለክቱ ነገሮችም አሉ። ግን ለኦቲዝም ብቻ የተለየ አይነት ምርመራ ኦቲዝምን ለይቶ የሚያሳውቅልን የምርመራ አይነት የለም።
መልካም ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም እንደቀጠለ ነው። የዛሬው መወያያ ርዕሳችን ኦቲዝም ነው። ከዚሁ ጋር የተገናኙ የጽሁፍ መልእክቶች አሉ። እነሱን ተከታተሉ። ተመልሰን እንገናኛለን።
ጤናዎ በቤቶ።
ስለ ራስዎና ስለ ቤተሰቦ ጤና በቀጥታ ስልክ በመደወል ከባለሙያ ጋር የሚወያዩበት መድረክ ነው።
በዚህ ዝግጅት ተላላፊና ተላላፊ ያልሆኑ የጤና ችግሮች ይዳሰሳሉ።
ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 11 ሰዓት በመደወል ስለ ጤናዎ ይጠይቁ፣ ይሳተፉ።
ይህ ፕሮግራም የጤና እክሎች ሳይከሰቱ እንዲከላከሉ፣ ችግሮች ከተከሰቱ በኋላም ቢሆን እንዳይባባሱ የሚከላከሉበትን በቂ ግንዛቤ ያስጨብጦታል።
ይደውሉ።
ስለ ጤናዎ ከቤቶ ሆነው ይወቁ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
ዶክተር ይርጉ ገብረ ሕይወት እባላለሁ። በአዲስ አበባ ዩኒቨርሲቲ በጽንስና ማህፀን ሕክምና ትምህርት ክፍል በመምህርነትና በሐኪምነት አገለግላለሁ። መርጬና ወድጄ በተሰማራሁበት ሙያ በስራ ዘመኔ ሁሉ የሙያ ስነ ምግባርን ለማክበር፣ ለተገልጋይ እና ለተቋሜ ታማኝ፣ ትሁትና ቅን ለመሆን፣ በእኔ የጤና ክብካቤ ስር የሚገኙ ተገልጋዮችን በተነሳሽነት ለማገልገል፣ የእናቶችና ሕፃናትን ሞት ለመቀነስ፣ ለታካሚዎችና ለሀገሬ ታማኝ ለመሆን ቃል እገባለሁ።
የእናቶችን ሞት ለመቀነስ ሁላችንም የድርሻችንን እንወጣ።
ተመልካቾች፣ ጤናው ቤቶ ፕሮግራማችን አሁንም ቀጥሏል። በውስጥ የስልክ መስመራችን የደረሰንን አንድ ጥያቄ አቀርባለሁ ለዶክተር። ከሀረር ነው ጥያቄ የመጣልን። ወይዘሮ ቢት ይባላሉ። 4 ዓመቱ ድረስ መናገር የማይችል ልጅ ነበራቸው። አንድ ጣሳ ይቀጠቅጣል። 3 ዓመቱ ላይ ትምህርት ቤት አስገብተውት ነበር። እንዲሁም ከልጆች ጋር ያለው ግንኙነት ትምህርት ቤት ከገባ በኋላ ይመስለኛል ተሻሽሏል። ሐኪሞች ኦቲዝም ነው ብለው ነበረ። አንዳንድ ጊዜ ደግሞ ጎተት ያደርገዋል ይመስለኛል። በሲራመድ ሊሆን ይችላል ይሄ ነገር የሚፈጠረው እና እንዲህ እንዲህ አይነት ነገሮች ተነስተዋል። እንግዲህ ይሄ ነገር እንደው እንዴት ነው ሊሻሻል የሚችለው የሚለውንም የሚያስነሳ ይመስለኛልና ይሄንን እና ወደ ሌሎች ነጥቦች እናልፋለን።
ቅድም ያላነሳነው ነገር ምንድነው? ኦቲዝም የሚመስሉ ወይንም የኦቲዝም group አንድ ላይ ሌላ ችግሮች አሉ። እንደውም በእንግሊዝኛ autistic spectrum disorder የሚባሉ ከኦቲዝም ጋር በአብዛኛው ይመሳሰላሉ፣ ግን ትንሽ የሚለያቸው አይነት ሁኔታዎች አሉና አንዳንድ ጊዜ እንደዛም ሊሆን ይችላል። ለምሳሌ Asperger የሚባል አለ፣ እንደ ኦቲዝም ነው። የሚለየው ነገር ምንድነው? ቋንቋቸው ደህና ነው እነዚህ ልጆች። ሁለተኛ ደግሞ Rett's የሚባል አለ፣ እንደዚሁ በአብዛኛው ሴቶች ላይ ነው የሚታየው። ሶስተኛው child selective ይባላል። እነዚህ ልጆች ደግሞ እስከ 2 ዓመታቸው ጤናማ ይሆኑና ከዛ በኋላ የኦቲዝም ምልክቶች ይታያል። እንግዲህ አንዳንድ ጊዜ አገላለጣቸው ወይንም የምልክቶቹ የሚታዩበት ሁኔታ ለየት ሊል ይችል ይሆናል እና ለውጥ አለው የሚለው ነገር አንዳንድ ልጆች በተለይ ለውጥ በአብዛኛው የሚወስኗቸው ነገሮች አሉ። በተለይ ያስተሳሰባቸው ሁኔታ ወይንም IQ የሚባል intelligence ኣቸው ወይንም እውቀት ችሎታቸው ጥሩ የሆነ ልጆች ከዚህ ነገርም የመውጣቱ እድል በጣም እንዳላቸው ይገመታል። ከዚህ ተጨማሪ ደግሞ በተለይ ከ5 ዓመት እስከ 7 ዓመት ባለው ጊዜ ውስጥ ቋንቋ መናገር ከጀመሩ እነዚህ ልጆች ለወደፊትም ጥሩ አይነት ለውጥ ይኖራቸዋል ተብሎ ይገመታል እና ከዛ መካከልም የመሆኑ ሁኔታ አለ። Still ግን አሁንም በዚህ ሁኔታ ላይ የተለያዩ ነገሮችን ለማንሳት እንችላለን አሁን በተጠየቀው ጥያቄ ላይ። ስለዚህ አሁንም ተመሳሳይነት ቅድም እንዳልነው ከአይምሮ ዝግምተኝነት ጋር ተመሳሳይነት ስላለው ያም የመሆኑ chance ሊኖረው ይችላል። አሁንም ምክሬ ምንድነው? አሁን ለጠየቁት ጥያቄ በተለይ ወደ ጤና ድርጅቶች ሄደው ሁኔታውን ማሳወቅ ማሳየቱ ጥሩ ነው። ምን ማድረግ እንደሚገባቸውም ሊረዳቸው ይችላል በዛ ውስጥ ብዬ ለመመለስ ሞክራለሁ።
መልካም። አንድ ነጥብ ሲያነሱ ኦቲዝም ወንዶች ላይ ከሴቶችና ከወንዶች የመከሰት እድሉ የትኛው ላይ የሰፋ ነው? እንደው ምክንያትም ይኖረዋል። እስቲ ይሄን።
አሁን እንግዲህ በጥናት እንደሚባለው ይሄ ችግር በወንዶች ልጆች ላይ ነው። እንደውም ከ4 እስከ 5 ጊዜ አብዛኛው በወንድ ልጆች ላይ ነው የሚታየው ነው የሚባለው። እንግዲህ ይሄ የጥናቶች ግኝት ነው። አንዳንድ ጊዜ ጥናቶች ሲጠኑ የሚመጣ ውጤት ነው። ይሄ ሲገለጽ ምንድነው የሚሉት በአብዛኛው ልጆችም ላይ ቢሆን ወይንም ትላልቅ ሴቶች ላይ ቢሆን በአብዛኛው ባህሪያት ምንድናቸው? ነገሮችን የማውጣት ሳይሆን ነገሮችን የመያዝ አይነት ሁኔታ ነው የሚባለው አላቸው ተብሎ ነው። ወንዶች ደግሞ ያለውን ሁኔታ physically የመግለጥ አይነት ሁኔታ አለ። ስለዚህ ምንድነው ይሄ በወንዶች ላይ በአብዛኛው ይታያል የተባለው ምንድነው? ይሄ impulsive ወይንም አንዳንድ ነገሮችን እንደው ዘሎ የማውጣት አይነት ሁኔታ በወንዶች ላይ ስለሚታይ ያንን ምክንያት ተደርጎ ይጠቀሳል። እንግዲህ ለዚህ በወንዶች ላይ በአብዛኛው ይታያል የሚለው ማለት ነው።
መልካም። አሁንም ሌላ ጥያቄ እንቀበል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አቤት።
እስኪ ከፈለጉ ራስዎን አስተዋውቀው ወደ ጥያቄው መግባት ይችላሉ። ራስዎን አስተዋውቀው ወደ ጥያቄው ይግቡልን።
እሺ፣ ግርማ ከደሴ።
እሺ፣ ከየት ነው የሚደውሉልን?
ከደሴ።
እሺ፣ ጥያቄው ምንድን ነው?
ያው ልጅቱ 3 አመት ሆኗታል።
ስንት አመት? ትንሽ ድምፁ የራቀ ይመስላል። አሁን ጥሩ ነው።
ልጅቱ 3 አመቷ ነው።
3 አመት። እሺ።
ያው የተናገረችው ነገር አትደግምም እና ያው የተናገረችው ነገር ያለመድገም ነው እንጂ ሌላ ምንም አይነት የለባትም።
እሺ፣ ተጨማሪ ይኖራል ዶክተር? ምናልባት ግልጽ እንዲሆን የተናገረችውን መድገም አትችልም ነው።
ይቅርታ በደንብ አልሰማሁትም።
ሌላ ምናልባት የሚጨመር ነጥቦች ካሉ የሚጠየቁ ጥያቄዎች።
ምንም አይነት ነገር የለም። ያው normal ናት፣ ግን የተናገረችው ነገር አትደግምም፣ ብዙም አታወራም።
ብዙ አለማውራት አለ። እሺ፣ እናሰናብታቸው መሰለኝ።
Okay።
እሺ፣ እናመሰግናለን ስለደወሉልን። ምላሽ ይከታተሉ።
አሁን ይሄኛው ችግር እንግዲህ ኦቲዝምን የሚመስሉ ብዙ አይነት የአእምሮ ችግሮች አሉ። በተለይ ከህፃናት ጋር በተያያዘ ራሱን የቻለ የንግግር ችግር ተብሎ የሚታይ አይነት የአእምሮ ችግር አለ፣ speech disorder የሚባል። ሌላ ችግር የላቸውም። እነዚህ ልጆች መናገር ያቅታቸዋል ወይንም የሚነገረውን መስማት ያስቸግራቸዋል። የጆሮ ችግር አይደለም፣ ያንን ከአእምሮ ጋር በተያያዘ ነው። እንደዛ አይነት ሁኔታ ሊሆኑ ይችላሉ። ሁለተኛም ደግሞ ከንግግር ጋር በተያያዘ ሁኔታ የተለያዩ የአእምሮ ችግሮችም again ቅድም እንዳልኩት ችግር ሊኖርባቸው ይችላል። ስለዚህ አሁንም ይህንን ሌላው አይነት ችግር ከሌለ ምናልባት ይሄኛው ከንግግር ጋር የተያያዘ ችግር ሊሆን ይችላል። አሁን ቅድም የጠቀስናቸው ምልክቶች እስከሌሉ ድረስ ይሄኛው ችግር ሊሆን ይችላል፣ የንግግር ችግሮች ሊሆኑ ይችላሉ።
መልካም። ወደ ሌሎች ነጥቦች ከማለፋችን በፊት ግን ባልደረባችን ትዕግስት ዋሪዮ ወደ አንድ ተቋም ጎራ በማለት autistic ችግር ያለባቸው ልጆች ወላጆች አናግራ ነበረ። ከነሱ ጋር ያደረገችውን ቆይታ ለተወሰኑ ደቂቃዎች እንካፈልና ተመልሰን ስንገናኝ ቀሪ ነጥቦችን እናነሳና እናጠቃልላለን። ተመልካቾች አሁንም አብራችሁ እንድትቆዩ በአክብሮት ተጋብዛችኋል። እየተከታተላችሁ የምትገኙት ጤናው ቤቶ ፕሮግራማችን ነው። አብራችሁ ነው።
የኦቲዝም ችግር ያለባቸውን ህጻናትና ወላጆች ለማግኘት ወደ ነህሚያ የኦቲዝም ማዕከል አምርተን ነበር። በማዕከሉ ካገኘናቸው ወላጆች መካከል ወይዘሮ ራሂል አባይነህ አንዷ ናት። ልጇ ህጻን ናታን ሰለሞን በ2 ዓመት ከ8 ወሩ ነው የኦቲዝም ችግር እንዳለበት የታወቀው።
በተደጋጋሚ ከ1 ዓመቱ በኋላ እኔ ሶስት ልጆች ስላሉኝ ታናሽም አለው ታላቅም አለው። በሁለቱ መሀል እሱ ስላለ የትልቁንም እድገት ያለው የትንሹ ከሱ በታች ያለው በጣም በፍጥነት ያድግ ነበር እና ይሄ ልጅ ምንድነው ችግሩ ነበር። ረጅም ሰዓት አንድ ቦታ ይቀመጥ ነበር። አንድ ፊልም ሙሉ ቀን ያያል፣ አይሰለቸውም። ከልጆች ጋር አይቀላቀልም። በጣም ኃይለኛ ድርቀት አለበት። ብቻ ባህሪው ከ normal ልጅ ከሚባለው በጣም ወጣ ያለ ነበር።
ችግሩ ከመታወቁ በፊት ህፃን ናታን የሚያሳያቸው ባህሪያት የቅብጠት እንደሚመስሏትና እንደምትቆጣው ነው ወይዘሮ አይነገረችን።
ነው ከዛ በፊት ይሄ ልጅ ምንድነው ችግሩ አይገባንም፣ ምን አይነት ቀበጥ ምናምን እስከ እንቆጣዋለን፣ ግን አይገባውም ነበረ። ይሄ ሁሉ ካወቅም በኋላ ግን አቆምን ያን ሁሉ ነገር። ለምን ዋጋ የለውም። የምትቆጪው ህፃን ልጅ ሲገባው ነው፣ understand ሲያደርግሽ ነው። አለበለዛ ግን ምንም ዋጋ ስለሌለው ተው ነው። ተውኩትና ትምህርት ቤት ፍለጋ ሄድኩኝ።
ኦቲስቲክ የሆኑ ልጆችን ለማገዝ የሚረዳውን ስልጠና ወስዳ ልጇን በመርዳቷም ለውጦችን ማየቷ ነው ወይዘሮዋ የምትናገረው።
በጣም ብዙ ለውጥ አየሁ ልጄ ላይ። ፖፖ ለመደልኝ፣ ቶሎ መጸዳዳት ቻለ፣ ራሱን ችሎ ለመብላት መሞከር ቻለ። እኔ ይሄ ልጅ አይለምድም በቃ ዋጋ የለውም። የሚገርምሽ ሐኪሙ እንኳን ሲነግረኝ የእድሜ ልክ የወላጅ በሽታ ነው ያለው። ይለወጣል፣ ይሻሻላል እንኳን አላለኝም። ሰብሮኝ ነበር የወጣው። እና ብዙ ወላጅ እንደዚህ የተባሉ በዚህ አጋጣሚ ይሄን ነገር የሚከታተሉ ልጁ ይለወጣል። በጣም ነው እኔ አሁን በጣም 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 ብዙ ነገር ተለውጧል። አልጋውን ገልጦ ተኝቶ እናገኘዋለን። ድሮ እንቅልፍ የለውም ነበር። አሁን ስለሚጫወት ስለሚደክመው አልጋውን ገልጦ ተኝቶ ይገኛል። ምግብ ቁጭ ብሎ በራሱ ይበላል። ሽንቱን ባኞ ቤት ገብቶ ሸንቶ ሱሪውን ለብሶ ፓንቱን አርጎ ይወጣል። ስለዚህ ብዙ ለውጥ አለው። ራሱን መርዳት ደግሞ ከቻለ ትልቅ ነገር ነው ለኛ።
የኦቲዝም ችግር ያለባቸው ህጻናት ወላጆች ልጆቻቸውን ለመርዳት ምን ማድረግ አለባቸው? ለወይዘሮ ራሄል ያቀረብንላት የመጨረሻ ጥያቄ።
ብዙ ፍቅር፣ ብዙ ትዕግስት እና ቶሎ ለውጥ አለመጠበቅ። በጣም የእንደዚህ አይነት ልጆች ለውጥ በጣም slow ነው እና ያንን ታግዘው በጣም መውደድ፣ በጣም ፍቅር መስጠት፣ እንደሚወዱት መንገር ልጁ እንደሆነ ለምን ምክንያቱም ልጆች የእግዚአብሔር ስጦታ ናቸው፣ ምንም ምንም ይሁን። ስለዚህ ይሄን ሁሉ እያስረዱ አንዳንዶቹ እንደ ተረገሙ እንደ እርግማን እየቆጠሩ ቤት የሚያስሩባቸው ልጆች አሉ። ያ ልጅ ይገባዋል። Autistic ልጆች ሁሉም ነገር ይገባቸዋል። ምላሽ መስጠት ነው የሚያቅታቸው። ስለዚህ እንጠንቀቅላቸው። ወላጆች በደንብ ጊዜያቸውን በመስጠት እንደሚጠቅሙ በማሰብ እንደሚረዱ። ብዙ ጊዜ autistic ልጆችን ስናስባቸው እንትን ይሆናሉ ብለን እናስባለን። ምንም አይጠቅሙም፣ አይረቡም። ግን ብዙ ሳይንቲስት የሆኑ ልጆች አሉ ከ autistic ኦች መሀል የሚወጡ፣ ብዙ ሙዚቃ ተጫዋቾች ይወጡ አሉ። በጣም ቤተሰባቸውን የሚያስተዳድሩ ሁሉ አሉ። ስለዚህ ያን ሁሉ ነገር አስቦ የኔስ ልጅ ኢንጂነር ነው የሚሆነው፣ የኔ ልጅ ምንድን ነው የሚሆነው ብሎ ማሰብ ይሻላል። ራቅ አድርጎ መልካም መልካም ነገር ለልጆቹ መመኘት።
እሺ፣ ውሃ፣
ውሃ፣
ታክሲ፣ ጫማ፣ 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 ሱሪ፣ ሱሪ፣ ሱሪ።
አቶ ዘላለም ወዳጅ የህፃን አቤኔዘር አባት ናቸው። አቤኔዘር ከሌሎች ጤናማ ልጆች የሚያሳየው ባህሪ በመለየቱ ልጃቸው የኦቲዝም ችግር እንዳለበት ጥርጣሬ አሳድሮባቸዋል።
ያው ከሰው ጋር አይግባባም፣ eye contact የለውም፣ አያይም ሰው፣ አይስቅም፣ ወይ ደግሞ ዝም ብሎ በቃ በማይታወቅ ምክንያት ይስቃል፣ በማይታወቅ ምክንያት ደግሞ ያለቅሳል። ብዙ መጫወት አይችልም። የሚጫወተው አንድ ነገር ብቻ ነው፣ ነገሮችን ማሽከርከር፣ በሱ ብቻ ነው ቀኑን ሙሉ ሲያሽከረክር ይውላል። እና ያው ከ normal ህፃን የተለየ ባህሪ የሆኑ ነገሮችን ያሳያል። እና ያ ጥርጣሬ ነበረብን በውስጣችን፣ ምንድነው በተለይ ባለቤቴ autistic ነው ሳይሆን አይቀርም የሚል ፍራቻም ነበራት።
ህፃን አቤኔዘር ቋንቋን እንዲረዳና አንዳንድ ጨዋታዎችን እንዲለምድ ማዕከሉ የሚያደርግለትን እገዛ በቤትም እንደሚያጠናክሩት ነው አቶ ዘላለም የገለጹልን።
በመሰረቱ በጣም አሰልቺ ነው አይደለም። ሌላው ነገር ማብላት ራሱ አሰልቺ ነገር ነው። በጣም ትልቅ እንደ ትልቅ ነገር የሚቆጠር ነው ምግብ ማብላት ራሱና ያው የግድ እንግዲህ እንደዚህ አይነት እድል የገጠመው ወላጅ ትዕግስቱንም አብሮ መያዝ አለበት ይመስለኛል። ለምሳሌ አቤኔዘር ምንም አይነት ምግብ ይሁን የመጀመሪያ ጉርሻ ላይ በትግል ነው የሚጎርሰው። ዝም ብሎ እንደመጣለት አይጎርስም፣ በጣም ካራበው በስተቀር። በተለይ አንዳንድ ቀን አለው ምግቡን እስከሚቀምሰው ድረስ በጣም በትግል ነው። ወይ አንዳንድ ጊዜ ስበሳጭ መትቸው ነው ምናምን። አንድ ጉርሻ ከጎረሰ በኋላ ግን ይቀጥላል እሱ። እንግዲህ ያንን ለማድረግ ትዕግስት፣ አሁን ያችን አንድ ጉርሻ ግን ካልቀመሳት ጾሙን ይውላል ማለት ነው። መጀመሪያ መቅመስ አለበት። ሌሎችም ነገሮች እንደዚህ የሆነ ነገር ጥፍሩን ለመቁረጥ አሁን መከራ ነው። በጣም ነው የሚፈራው ጥፍሩን እንትን ለማለት። ስለዚህ ተኝቶ እያለ ነው ሊቆረጥለት የሚችለው። እና አንዳንድ መጫወቻዎችም የሚፈራቸው መጫወቻዎች አሉ። እሱን ለማስለመድ በድግግሞሽ እንደዚህ ነገሮች መደረግ አለባቸውና በትዕግስቱ ይጠይቃል።
ተመልካቾች እንደተከታተላችሁት ወላጆቹ የልጆቻቸውን ባህሪ ጠንቅቀው የሚያውቁ ይመስለኛል። ዶክተር እንደሰማነው እንደተመለከትነው የልጆቹን የእያንዳንዷን እንቅስቃሴ ይከታተላሉ። ያለው ችግር ምን እንደሆነም ተረድተዋል። መፍትሄውንም ራሳቸው እያደረጉ ነው የሚገኙትና እንደው ከዚሁ ጋር ተያይዞ ወላጆች በተለይ እንደው ይሄ ችግር ነው ብለው እንዲጠረጥሩ የሚያደርጓቸውን አንዳንድ ነጥቦች ነው ልብ ሊሏቸው ይገባል የሚሏቸው ነጥቦች እኔና ወደ ሌሎች ነገሮች እናልፋለን።
አዎ፣ ይሄ ቅድም መጀመሪያ ላይ እንደገለጽነው በተለይ የመጀመሪያዎቹ አመታት ላይ እነዚህ ልጆች ከሌላ ሰው ጋር ያላቸው ግንኙነት ትንሽ ለየት ይላል። አንዳንድ ወላጆች ለይተው ያውቁታል። ሌሎች ልጆች እስከ 1 አመትም ድረስ ሲያጫውቷቸው ምላሽ የመስጠት፣ ፈገግታ የመስጠት ሁኔታዎች አሉ። እነዚህ ልጆች ላይ ግን አይታይም እንደዛ አይነት ሁኔታዎች። ቅድም እንደተባባልነው ደግሞ አንዳንድ ቃላቶች ባባ ማማ የሚባሉ at least እስከ 1 አመት ከ6 ወር ባለው ጊዜ ሊኖራቸው ይችላል። እንዲህ አይነት ነገሮች በማይኖሩበት ጊዜ እነዚህንም መጠርጠሩ ጥሩ ነው። በአብዛኛው ግን ከ3 አመት በፊት ባሉት ሁኔታዎች ይሄ ምልክቶቹ ጎላ ብለው የሚታዩ ስለሆነ ለመለየት አያስቸግራቸውም። ስለዚህ እንዲህ አይነት ነገሮች በሚታዩበት ጊዜ ፈጥኖ ወደ ጤና ድርጅቶች በማምጣት ሁኔታውን ማጣራት ይቻላል።
ጤና ድርጅቶች ሲሄዱ እንደው ሊደረግ የሚችሉ የሕክምና ድጋፍ ይኖራል። እሱን እናንሳ። የቀሩን ደቂቃዎች ትንሽ ስለሆኑ አጠር አጠር እያደረግን እናያቸው።
እንግዲህ ይሄንን ሊረዱ የሚችሉት በተገቢው የአእምሮ የህፃናትና የወጣቶች አእምሮ ሕክምና ስፍራዎች ነው። እንግዲህ አንደኛው ቅዱስ ጳውሎስ ሆስፒታል ነው ያለው፣ ሁለተኛው የካቲት 12 ሆስፒታል። እነዚህ የሕክምና ቦታዎች እነዚህን ሁኔታዎች አይቶ ያለውን ሁኔታ ለመግለጥ የሚያስችሉ ስፍራዎች ናቸው። ሌሎችም በአቅራቢያቸው ባለ ታይቶ የነዛን ጤና ባለሙያዎች ውሳኔ ተከትሎም በዛ መንገድ ማድረጉ ጠቃሚ ነው የሚሆነው።
መልካም። በስተመጨረሻ autistic የሆኑ ልጆች ያላቸው ወላጆች እንደው የልጆቹን ሁኔታ መከታተል የሚችሉባቸው ሁኔታዎች ምንድነው ሊሆን የሚገባው? በተለይ ይሄ የመግባባት ችግሮቹ ሌሎች ሌሎች ችግሮች እንዳይባባሱ በማድረግ ረገድ፣ እንደገና እንዲስተካከሉ በማድረግ ረገድ ያላቸው ሚና ምንድነው መምሰል ያለበት? ያንን ከአንድ ጥያቄ በኋላ ብናየው ጥሩ ነው። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ጥያቄው ማቅረብ ይችላሉ።
ጥያቄ የቀደም አቅርቤ ያለሁኝ ግን መጨረሻ ላይ አሁን ከ4 ከ5 ዓመት በኋላ ትምህርት ቤት ከገባ በኋላ በጣም perfect ተማሪ ሆኗል። ከአማርኛ እንግሊዘኛ ነው የሚቀናው። የሚያስተምሩትን ወዲያው ይይዛል፣ የሚጠይቁትን ይመልሳል። በእርግጥ አሁን እልህኛነት አለው፣ ትንሽ ኃይለኝነት ይኖረዋል። አንዳንድ ጊዜ ራሴን አመመኝ ብሎ እንትን ይላል እንጂ እስከ 4 ዓመት ያልተናገረ ልጅና ምንም ነገር ቢጠሩትም የማይሰማ ልጅ ነበር። አሁን ግን በደንብ ይናገራል፣ ይሰማል፣ ይጫወታል ከልጆች ጋር። ያው ትንሽ ሲናገር ትንሽ ኮልተፍ ኮልተፍ ይላል እንጂ በጣም የሚገርመኝ ነገር እንደዚህ ነው እንደዚህ ነው ካሉኝ በኋላ አሁን ሲማር ራሱ መምህሮቹን ቀድሞ ነው የሚሄደው። ቋንቋውን እንግሊዘኛውን ምኑንም በቃ በደንብ spelling አብራርቶ ነው አቀላጥፎ ነው እንትን የሚያደርገውና ባለፈው ያየነው ስቃይና ያሁኑ ስናየው ይሄ ልጅ እየተለወጠ ነው ወይ የሚሄደው ነው። ምክንያቱም እስከ 4 ዓመት ላይ እንኳን መናገር ሊጀምር ሲል ደግሞ እኛ የተናገርነውን ነገር ደግሞ ነበር የሚናገረው። አሁን ግን ትክክል መልስ ይሰጣል እና ግራ ግብት የሚል ነገር ነው። እስቲ ዶክተር ነገሩን understand ካደረጉት እስቲ መልሱልኝ ብዬ ነው።
እሺ፣ በጣም እናመሰግናለን። እናሰናብታቸው ይመስለኛል። ዝርዝር ነጥቦችን ያነሱልን እናመሰግናለን። ቀደም ሲል ከሐረር ብለው ጥያቄያቸውን በውስጥ መስመር ያደረሱን ይመስለኛል።
Okay፣ ለውጥ መኖሩ ጥሩ ነው። እንግዲህ ቅድም እንዳልነው የተለያዩ አይነት ከኦቲዝም ጋር የተለያዩ ችግሮች ሊሆን ይችላል። ቅድምም እንደተነጋገርነው ደግሞ የንግግር ችግሮችም ሊሆን ይችላል። ለውጥ መኖሩ ጥሩ ነው። አሁንም ግን ነገሮችን ማየትና መከታተሉ ጥሩ ነው የሚሆነው። በተለይ አሁን የባህሪ ችግር የሚያመጣበት አይነት ሁኔታዎች በቤተሰብ ደረጃ ሊረዳ ይችላል። እንደዚህ አይነት ይሄንን ችግር ወይንም ለባህሪ ችግር ምክንያት የሚሆነውን ነገር፣ የሚያበሳጨውን ነገሮች እያዩ በነዛ ነገሮች ላይ እርዳታ እንዲያገኝ ማድረግ ጥሩ ነው የሚሆነው። በተለይ ይሄ የመናደዱ እንዲህ አይነት ነገሮች እንዳይኖሩ ወላጆች የራሳቸው የሆነ አይነት ሁኔታዎች እያደረጉ እንትን ማድረጉ ጥሩ ነው። ሁለተኛው ደግሞ ይበልጥ የትምህርቱን ሁኔታ መከታተል ጥሩ ነው የሚሆነው። በተለይ አስተማሪዎች በዚህ አጋጣሚ እንደው ላመሰግን እፈልጋለሁ። ማለት ብዙ ጊዜ ከኛም ሕክምና ጋር በተያያዘ ጥሩ ልጆችን ተማሪዎችን አይተው የተማሪዎችን ሁኔታ ሊነግሩን የሚችሉ ናቸው። ስለዚህ በቅርበት ከአስተማሪዎች ጋር ይህን ሁኔታ መከታተል፣ ውጤቱ ላይ የተለየ ችግር አለ ወይ፣ ይሄንን መከታተሉ ጥሩ ነው የሚሆነው። ግን ተጨማሪ ችግሮች ካለ አሁንም መልሴ የጤና ድርጅቶችን መጎብኘት ጥሩ ነው ብዬ ነው ልመክር የምወደው።
መልካም። ቀደም ሲል ያነሳሁት ጥያቄ ላይ ልመለስ። ጠያቂያችን የሚያነሱት ጋር የሚቀራረብ ነገር አለው። ልጆቹ የሚያሳዩቸው ባህሪዎች አሉ። ቀደም ሲል የመግባባት ባህሪ ብለናል። እንደገና የባህሪዎች አንድ ጨዋታን ደጋግሞ እንደዚህ የማድረግ ነገር እና አዲስ ነገር ያለመልመድ ወይም ላለመቀበል የሚያደርጓቸው ነገሮች አሉ። እነዛ ላይ ምን ምን አይነት ጥንቃቄዎች ሊያደርጉ ይገባል ወላጆች፣ መምህራን?
እንግዲህ በአብዛኛው ይህን የለመዱት ነገር ወደ ሌላ ነገር ወይም በምናስቆምበት ጊዜ ባህሪያቸው ይለወጣል። ቅድም ያነሳ ነው በጣም ኃይለኛ መሆን፣ ለሰውም ለራሳቸውም እንደዚህ አይነት ሁኔታዎች ይሆናሉ። እንግዲህ አሁን በሕክምናው አቅጣጫ በምናይበት ጊዜ ትልቁ ትምህርት ቤት እንዲህ አይነት ችግር ያላቸው ልጆች ትምህርት ቤት የተለየ ትምህርት ቤት በሚሆንበት ጊዜ ከዚህ ነገር ወጣ ያለ ልምድ እንዲለምዱ ይደረጋል። በአብዛኛው ምናልባት ወላጆች ይሄንን ለማድረግ ያስቸግራቸው ይሆናል። በአብዛኛው ግን የሚመከረው እነዚህ ልጆች ኃይለኝነቱም እንዳይኖር ራሳቸውንም ሌላውን ሰው እንዳይጎዱ ይሄንን ባህሪያቸው ላይ ችግር የሚያመጣው ነገሮችን የመቀየሩ ሁኔታ ሲቀየር ችግር የሚያመጣውን አይነት ሁኔታ ለጊዜው በዛው እየጠበቁ ስሜታቸው መጠበቅ ነው የሚሻለው። ግን ለወደፊት እንደው እንዲህ አይነት ትምህርት ቤቶች በሚኖሩ ጊዜ ሰፋ ባለ ሁኔታ ከዚህ ባህሪ ወጣ ባለ ሁኔታ ከዚህ ልምድ ወጣ ባለ ሁኔታ እንዲለማመዱ ማድረግ አስፈላጊ ነው። አሁን ትምህርት ቤቶች እንደዛ ነው የሚደረገው አብዛኛው ማለት ነው።
ስለዚህ የራሱ የሆነ ሂደት አለው፣ ጊዜ ይወስዳል። ወደዚህ የሌሎች አዳዲስ ነገሮች እንዲለምዱ የማድረጉ ነገር ማለት ነው።
ጊዜ ይወስዳል። እንደገናም ደግሞ ለዚህ አመቺ ትምህርት ቤቶች አስፈላጊዎች ናቸው። አሁን ምናልባት በእነዚህ ሁለት center ኦች እነዚህ ነገር መቀየር ብዙ ላያስቸግር ይችላል። ምክንያቱም ቀኑን ሙሉ ነው አብሯቸው የሚውሉት። በዛ ላይ ባለሙያዎች አሉ። በዛ ላይ አስተማሪ ብቻ አይደለም የሚኖረው። ስለዚህ ያንን ለማለት ፈልጌ ነው። ወላጆችም በነገሮች ላይ መሞከር ተመሳሳይ የሆኑ ነገሮችን በመተካት ነገሮችን ሰፋ ባለ አይነት መንገድ እንዲለምዱ ለማድረግ መሞከሩም አንደኛው አማራጭ ነው። ግን ለወላጆች ትንሽ ያስቸግራል ብዬ ነው ይሄንን ላነሳ የፈለኩት።
መልካም። በስተመጨረሻ እንደው መነሳት አለበት የሚሏቸው ነጥቦች ካሉ እነሱ እናንሳ። በተለይ ከዚህ ከኦቲዝም ጋር ተያይዞ ቤተሰቦች፣ ሌሎች የሚመለከታቸውም ምን ምን አይነት ነገሮችን ማድረግ ይኖርባቸዋል ይላሉ?
እንግዲህ በአጠቃላይ ምንድነው ይሄንን ሁኔታ አንደኛ ህብረተሰቡ እንዲረዳው ምልክቶች ምንድናቸው የሚለውን በአብዛኛው በጊዜው በወቅቱ ችግሩ ካለመታወቁ የተነሳ ካለመታከሙ የተነሳ በጣም የባሰ ችግር ውስጥ ይገባሉ እነዚህ ልጆች። ስለዚህ ዋናው ማድረግ የሚገባን እነዚህ ምልክቶችን አውቆ በወቅቱ የጤና ድርጅቶች እንዲጎበኙ ማድረጉ ጥሩ ነው የሚሆነው። ሌላው እና ትልቁ ችግር ምንድነው? እነዚህ ልጆች ልክ እንደ አንድና ዋነኛው ሕክምና የሚያስፈልገው ምንድነው? ተገቢው ትምህርት ቤት መሄድ ነው። ትንሽ አሁን ባለንበት በእኛ ሀገር ሁኔታ ላይ ስናይ እንደዚህ አይነት ነገሮች በጣም አስቸጋሪዎች ናቸው። አሁን ለምሳሌ ከክፍለ ሀገር ልጆች ይመጣሉ እንደዚህ አይነት ችግር ያላቸው ከአዲስ አበባም ጭምር ማለት ነው። ይሄንን ሊያስተናግድ የሚችል ትምህርት ቤቶች የለም እና ስለዚህ ምናልባት ላስተላልፈው የምወደው መልእክት ምንድነው? በእንደዚህ አይነት ችግር ላሉ ልጆች ለእንደዚህ አይነት ትምህርት ቤቶች ቢታሰብ ጥሩ ነው ብዬ ነው ላስተላልፍ የምፈልገው መልእክት።
በጣም አመሰግናለሁ። ተመልካቾች የዛሬው ጤናው ቤቶ ፕሮግራማችን የተከታተላችሁትን ይመስል ነበረ። ኦቲዝም እና ከኦቲዝም ጋር ተያይዞ ሊመጡ የሚችሉ ችግሮችን እንዴት መቀነስ ይቻላል የሚሉትን ነጥቦች ከዶክተር ብርቄ የተረዳችሁ ይመስለኛል። ዶክተር ብርቄ አንበሴ በቅዱስ ጳውሎስ ሆስፒታል የህፃናትና የወጣቶች የአእምሮ ሐኪም እንዲሁም የስነ አእምሮ ሕክምና ክፍሉ ኃላፊ ናቸው። እዚህ ስቱዲዮአችን በመገኘት ሙያዊ የሆነ ማብራሪያ ስለሰጡን እጅግ እናመሰግናለን። ወንዶሰን ጥላሁን ፕሮግራሙን እየመራሁ አብሬያችሁ ቆይታ አድርጌያለሁ። ትዕግስት ዋሪዮ የእናንተን የስልክ መልእክቶች የተቀበለች ወደኛ ስታደርስ ነበረ። መላ የስቱዲዮ ባለሙያዎችም የየራሳቸውን ኃላፊነት ሲወጡ ቆይታ አድርገዋል። ፕሮግራማችን በኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንዲሁም በጤና ጥበቃ ሚኒስቴር ትብብር ነው የተዘጋጀ ወደ እናንተ ሲደርስ የቆየው። በፕሮግራማችን ላይ ያላችሁን አጠቃላይ አስተያየት በ982 ነጻ የስልክ መስመራችን እንዲሁም በ5544 የመልእክት ሳጥን ቁጥራችን ልታደርሱን ትችላላችሁ። ስለተከታተላችሁን እጅግ እናመሰግናለን። ሳምንት በሌላ የጤና ዝግጅት እንገናኝ። ሰላም ነው።